ጤና ይስጥልን ተመልካቾቻችን፣ የህግ ጉዳይ የተሰኘው ፕሮግራማችን ተጀምሯል። የዛሬ የህግ ጉዳይ ፕሮግራማችን እንግዲህ የሊዝ አዋጅ 721/2004ን በተመለከተ ቆይታ የምናደርግ ነው የሚሆነው። እንደተለመደው እዚህ ስቱዲዮ የህግ ባለሙያ እዚህ ጋብዘናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቅድሚያ የዚህ አዋጅ መውጣት አስፈላጊነቱ ዓላማው ምንድን ነው ከሚለው እስቲ እንጀምር።
ያው እንደሚታወቀው ይሄ አዋጅ ከወጣ 10 ዓመት ሆኖታል። 2004 ነው የወጣውና ሲወጣም ያው ለዚህ መነሻ የሚሆነው አስፈላጊነትና ዓላማው አለው፣ ግብም አለው። ያው እንደሚታወቀው የመሬት ጉዳይ በኢፌዴሪ ሕገ መንግስት አንቀጽ 40 ላይ ያው እንደተቀመጠው መሬት የህዝብና የመንግስት ነው። ስለዚህ ይህንን መሰረት በማድረግ ደግሞ ያው ይህንን የሊዝ አዋጅ ያው በአግባቡ ማስተዳደር ስለሚያስፈልግ ያው መሬት መሸጥ መለወጥም እንደማይቻል ህገ መንግስታችን የሚያስቀምጠው ነገር አለና ስለዚህ ይህንን ደግሞ መሬት በአግባቡ ማስተዳደርና ፍትሃዊነትን በተላበሰ መልኩ ለህብረተሰቡ ተጠቃሚነት ለማድረግ በአግባቡ ያው ማስተዳደር ያስፈልጋልና አንዱ ይህንን የወጣበት ዓላማ ይሄን ነው። ሌላው እንግዲህ ህብረተሰቡ ተጠቃሚ የሆነው መንግስት ይህንን በአግባቡ የተደራሽ እንዲሆን ከማድረግ አንፃር አንደኛ ፍትሃዊነትን ያሰፍናል ማለት ነው። ሌላው ደግሞ የአንዲትን ሀገር የማህበራዊና ኢኮኖሚያዊ እድገትን ያው የሚያፋጥን ስለሆነ አንዱ የተፈጥሮ ሀብት ነው ተብሎ ይወሰዳል ማለት ነው።
ነባር ይዞታዎች እንግዲህ ወደ ሊዝ ስሪት እንዴት ሊቀየሩ ይችላሉ?
ያው እንግዲህ አዋጁ ላይ እንደተቀመጠው ምናልባት እዛ ላይ ከመግባታችን ተፈጻሚነት ወሰን የሚባል አለው። ይህ አዋጅ በመላ ሀገሪቱ ባሉ የከተማ ቦታ በሊዝ የማስተዳደር ላይ ተፈጻሚ ነው የሚሆነው ማለት ነው። ያው የፌዴራል አዋጅ እንደመሆኑ መጠን ለሁሉም ፕላን ላላቸው ከተሞች ተግባራዊ የሚሆን ነው የሚሆነው። ስለዚህ ይህንን አዋጅ መሰረት በማድረግ ያው ደንብና መመሪያ ያወጣሉ። ያው ከእንግዲህ የክልል ያው እናውቃቸዋለን፣ 9 ክልሎች አሉ። የከተማ አስተዳደር ደግሞ አዲስ አበባና ያው ድሬዳዋን ጨምሮ ይህንን መሰረት በማድረግ ደንብና መመሪያም አውጥተዋል ማለት ነው። ይህን መነሻ የሚያደርጉት ግን ይህንን አዋጅ ስለሆነ ያው በዚህ መሰረት ተፈጻሚነት ወሰኑ በዚህ ደረጃ ይሆናል። ሌላው ያው የዚህ አዋጅ መሰረታዊ ድንጋጌዎች የሚባሉ አሉት። ይህንን ምንድነው እንግዲህ አንዱ ቅድም ምን ብያለው፣ ፍትሃዊነትን በሰፈነ መልኩ ለህብረተሰቡ ተጠቃሚ ከማድረግ አንፃር ከአድሎ ነፃ በሆነ መልኩ ያው manage መደረግ ስላለበት በዚህ እንደ አንድ ድንጋጌ የተቀመጠበት አለ። ሌላው ግልጽነትና ተጠያቂነት መኖር አለበት። ምክንያቱም እዚህ አዋጅ ላይ ያው ከዚህ በፊት በነበሩ አዋጆች ላይ በ86ም የወጣ አዋጅ አለ፣ በ94ም አሁንም ተሻሽሎ ያው 2004 ላይ የወጣበትን እነዚህን ችግሮች ለመቅረፍ ስለሆነ ይህንን እንደ ያው ዋና ድንጋጌዎች ብለን የምንወስዳቸው። ሌላው ደግሞ የሌብነትና ያው ብልሹ አሰራርን ከማስተካከል አንፃር እነዚህ በዋናነት እንደ መሰረታዊ ድንጋጌዎች ብለን እዛ ውስጥ የምናካተው አለ። ወደዛ ከመግባቴ በፊት ብዬ ነው። ስለዚህ አሰጣጥ ስርዓቱም በተመለከተ እንግዲህ አካሄድ አለው። ያው የዜጎችን ተጠቃሚነት ፍትሃዊነት ከማስፈን አንፃር ይህንንም በዚህ ደረጃ ስርዓት ባለው መልኩ መተዳደር ስላለበት ይህንንም አዋጅ አንዱ ያው በአንቀጽ 4 ላይ የተቀመጠበት አግባብ አለና ስለዚህ ይህንን እንግዲህ የሚሰጥበት አግባብ አንዱ ምንድነው በጨረታና ያው በምደባ የሚሰጥበት እነዚህን አሁን ቅድም ለተነሳው ጥያቄ ላይ መንደርደሪያ እንዲሆን ብዬ ነውና ነባር ይዞታዎች አሉ። ይህንን ደግሞ እንዴት ወደ ሊዝ system ከዚህ በፊት በነበረው አንደኛ በምደባ በምሪትና እንዲሁም ደግሞ በሊዝ በሁለቱም መንገድ እየተቀላቀለ የሚሰጥበት አግባብ ነበረ 94 በነበረ አዋጅ ላይ። እና ይህንንም ለማስተካከል አንደኛ በጨረታ system እና በምደባ የሚሰጥበት አግባብ አለ።
የከተማ ቦታስ በምደባ እንዴት ነው የሚሰጠው?
በምደባ የሚሰጥበት የከተማ ቦታ አንደኛ ዝም ብሎ አይደለም። ለምሳሌ እነዚህ የፕሮጀክቶች አሉ፣ ለጤና፣ ለትምህርት፣ እንዲሁም ለሃይማኖት ተቋማት፣ ለበጎ አድራጎት የሚውሉ አገልግሎት የሚውሉ ተቋማት ላይ ያው የመንግስት መስሪያ ቤቶች አሁን ለምሳሌ የራሳቸው ህንፃ መገንባት ቢፈልጉ ያንን በጨረታ ሊዝ አይደለም የሚገቡት፣ መንግስት ያመቻቻል ማለት ነው። እንደዚሁም ደግሞ ለዩኒቨርሲቲዎች አሁን ለምሳሌ ትምህርት ተቋማት ላይ፣ ከፍተኛ ትምህርት ተቋማት ላይ ከወሰድን፣ የጤና ተቋማት ያው ምንም ለህብረተሰቡ አገልግሎት የሚውሉ ስለሆኑ በምደባ ነው የሚሰጣቸው። ለእምነት ተቋማትም እንደዚሁ ማለት ነው። ለበጎ አድራጎት ተቋማትም ምክንያቱም ማህበረሰቡን ስለሚያገለግሉ ሌላ ትርፍም ስለሌላቸው ይህንን እየታየ፣ ያ ማለት ዝም ብሎ አይደለም የሚሰጠው። ያው ለዛ የሚያስፈልገው የ financial እንትን አለ ይታያል፣ ፕሮጀክቱ ይታያል። ስለዚህ በዚህ ደረጃ እነዚህን እንትናቸውን እየታየ ያው የሚሰጥበት አግባብ አለ።
መልካም። ከሊዝ ጋርም ተያይዞ እንዴት ይተዳደራል የከተማ ቦታ የሚለው ወደሚለው ደግሞ ለፍ እስቲ።
ያው የከተማ ቦታ የሚተዳደረው አንደኛ ቅድም እንዳልኩት የህግ አለ። በዛ ደረጃ ክልሎችም የራሳቸው የሆነ ደንብና መመሪያ መውጣት ስልጣን ስላላቸው ይህንን ደግሞ አንደኛ መረጃ መያዝ ነው። መረጃ መያዝ፣ ያሉትን ክፍት ቦታ የመንግስት ቦታዎች ላይ መረጃ በአግባቡ መያዝ አለበት። አለበለዚያ ለህገወጥ ተግባር የተለያዩ ሰዎች የራሳቸው ያልሆነ ይዞታ ቀላቅለው እንትን ሊሉ ይችላሉ። ስለዚህ ይህንን ደግሞ መረጃ በአግባብ መያዝ ያስፈልጋል። መንግስት የሚመለከተው አካል የሚባለው ያው የክልል አስተዳደሮች እና የከተማ አስተዳደሮች ማለት ነው። በተዋረድ የራሱ የሆነ የሚመለከተው አካል ስላለ እዛ ደረጃ ትልቁና ዋናው የሚያስተዳድሩትን መሬት ማወቅ አለባቸው።
የሊዝ ይዞታ እንግዲህ መቋረጥና ካሳ አከፋፈል ላይ ብዙ ጊዜ እዚህ ላይ እንግዲህ ወደ ማብራራት ከመግባት በፊት ቅሬታ ይስተዋላል። በተለይ በማህበረሰባችን ውስጥም እንግዲህ ወይ የግንዛቤም ችግር ሊሆን ይችላል እና ከዚህ ጋር ተያይዞ ህጉ ምን ይላል የሚለውን እስቲ ከዚህ ጋር ግልጽ አድርግልን።
ህገ መንግስቱ ላይ ቅድምም እንዳስቀመጥኩት ያው ቅሬታዎች ሊነሱ ይችላሉ። የራሱ የሆነ አፈታት ስርዓትም አለው። በዚህ ዙሪያ ላይ ለምሳሌ ሊዝ ያው እንደሚታወቀው በወቅቱ ይህንን ሊዝ አዋጅ ሲወጣ ብዙ እንትኖች መንጫጫቶች ነበሩ። ምን ብለናል ቅድም? መሬት የህዝብ ነው እና የመንግስት ነው ስንል ደግሞ ያው ማስተዳደር ስላለበት ምን ሆኗል ማለት ነው? የህዝብ ነው። ስለዚህ ሁሉም ዜጋ ፍትሐዊነት በተሞላበት አግባብ መጠቀም ስላለበት ያንን ደግሞ የተወሰኑ አካላት ላይ ለብቻቸውን ይዘው መሬት የሚቀመጡበት አይደለም። ስለዚህ አንዱ ይሄ ነው። ሌላ ቅሬታ የሚያስነሳ ሊሆን አይችልም። ምክንያቱም መንግስት ለሆነ መሰረታዊ ልማት፣ ለመሰረተ ልማት ስራዎች፣ ለፕሮጀክቶች፣ ለመንገድ፣ ለተለያዩ ነገሮች ላይ ሲፈልገው የግል ይዞታ ያላቸው አካላት ተመጣጣኝ የሆነ ካሳ ይከፍላል። ዝም ብሎ አይደለም። ያው የህዝብ ስለሆነ እንደፈለገ ዝም ብሎ እንዲሁ ማስለቀቅ ሳይሆን አንደኛ ተለዋጭ ምትክ ቦታ እንዲሁም ደግሞ ከማሰሪያም ጭምር ካሳ ይከፍላል። ለዚህም ያው ቅድም እንዳልኩት አዋጅ ስለሆነ ጠቅላላ ባለመልኩ ነው የሚያስቀምጠውና የራሳቸውን ደንብና መመሪያ፣ አፈጻጸም መመሪያ ያወጣሉ። ስለዚህ ይህንን ደግሞ ካሳ የሚከፈልበት አግባብ የራሱ የሆነ ያው መውጣት እንደሚችሉ አዋጅ ላይ ያስቀምጣል። ስለዚህ ክልሎች ያው እንዳልኩት መነሻ የሚያደርጉት ከዚህ አዋጅ ነው። የከተማ አስተዳደርም እንደዚሁ ነው። ስለዚህ ይህንን ተመጣጣኝ የሆነ ካሳ ይከፍላል። እዚህ ላይ ቅሬታ አለኝ፣ የተሰጠኝ ካሳ ትክክል አይደለም ምናምን በሚል ቅሬታ ሊቀርብ ይችላል። ቅሬታው ግን ማቅረብ አለበት ለሚመለከተው አካል፣ ያንን መረጃውን ይዘው ለምሳሌ የተሰጠው ይዞታ አለ። ያንን መነሻ አድርጎ ለሚመለከተው አካል ቅሬታውን ማቅረብ እንዳለበት ያስቀምጣልና ይህንን ለቀረበ ቅሬታ ደግሞ ያው የሚፈታበት አግባብ አለ። እዛው ላይ በየተቋማቱ የተደራጀ የቅሬታ ሰሚ ያው አወቃቀር አደረጃጀት ሊኖር ይችላል። ስለዚህ ይህንን በዚህ አግባብ ያው አለ እያለ እያለ ይሄዳል። የይግባኝ ሰሚም እንትን አለ። በዚህ ደረጃ የካሳ አሰጣጥ የይግባኝ ሰሚ ኮሚቴ አለ፣ 5 አባላት ያሉት። ይህንን ጉዳይ በተለየ ሁኔታ የግድ ፍርድ ቤት መሄድ ሳይጠበቅባቸው የሚወሰንበት አግባብ አለ።
ተመልካቾቻችን የሊዝ አዋጅ 721 ህዝባር 2004 ላይ እየተወያየን ነው የምንገኘው። በተለይ እንግዲህ በከተማ ውስጥ ያሉ ችግሮች ምንድን ናቸው የሚሉትን ከህግ አንጻር እያየን ነው የምንገኘው፣ አሁን ካነሳነው ርዕሰ ጉዳይ ጋር ተያይዞ ማለት ነው። እንግዲህ የከተማ ቦታን ስለማስለቀቅ ደግሞ የሊዝ አዋጁ የሚያስቀምጠው አለና እሱ ላይ እስቲ እንነጋገር።
አዎ እንግዲህ የከተማ ቦታን ማስለቀቅን በተመለከተ ቅድም እንዳልኩት አንደኛ ማለት ተመጣጣኝ የሆነ ካሳ መክፈል ያስፈልጋል። ዝም ብሎ ማስለቀቅ ሳይሆን አንደኛ ማስጠንቀቂያ መጀመሪያ መስጠት ያስፈልጋል ለሚመለከተው አካል፣ ያንን ቅሬታ እንዳያስነሳ ለዚህ ጉዳይ ስለምንፈልገው ይህንን awareness መፍጠር አለበት መጀመሪያ ማህበረሰቡ ላይ ማለት ነው። ወይ ደግሞ ይዞታው የሚለቅባቸው የመንግስትም ተቋም ሊሆን ይችላል፣ ወይ የግለሰብ መሬት ሊሆን ይችላል። ስለዚህ መንግስት በዚህ ደረጃ ያንን ለሚፈልገው ለማስለቀቅ የሚፈልገው እንትን ላይ የማስለቀቂያ ትዕዛዝ መጀመሪያ መስጠት አለበት። ዝም ብሎ እንደዚሁ እንደው የህዝብ ስለሆነ የመንግስት ስለሆነ በሚል እንደፈለገ አይደለም የሚሆነውና ሌላ ደግሞ ያው እዛው ላይም የአቤቱታ ቅድም እንዳልኩት የአቤቱታ አቀራረብ ስርዓትም አለው። ለምሳሌ ተመጣጣኝ ቅሬታ አለኝ ካለ ያንን አንዳንድ ጊዜ ምንድነው የሚገጥመው? መንግስት በጣም ለአስቸኳይ የሆነ ፕሮጀክት መንገድ ሊሆን ይችላል። አሁን ለምሳሌ ከተቋራጮች ጋር ካሸነፉ አካላት ጋር ለመስራት ይፈልጋል። ይህንን በዚህ በተለያዩ ምክንያቶች ካሳ በአግባቡ ባለመከፈል ወይ ደግሞ ፍርድ ቤት ሄዶ አሁን ለምሳሌ ሁከት ይወገድልን ይላሉ። እንዲህ አይነት ነገሮች ይገጥማሉ። ስለዚህ ምን እየሆነ ነው ያለው? ልማቱ ይደናቀፋልና ይህንን ቀድሞ awareness መፍጠርና መግባባት ከማህበረሰቡ ጋር ከተነሺ በልማት ሊሆን ይችላል የሚነሱት አካላትና የመንግስት ከሆነ ችግር የለውም፣ ተለዋጭ ቤት ይሰጣል፣ ምንም ችግር የለውም። የግል ይዞታ ያላቸው ግን አንደኛ የነባር ይዞታቸው ይታወቃል፣ ካርታ አላቸው፣ ምን ያህል ካሬ ሜትር እንደሆነ ይታወቃል። ስለዚህ ያንን መረጃ ወስዶ ባለው የገበያ ወቅታዊ የገበያ ሁኔታ ተመጣጣኝ የሆነ ክፍያ ከፍሎ ነው ሌላ ቦታ ከፈለጉ ለምሳሌ ቤትም ከሆነ ለምሳሌ ምትክ ቤት ይሰጣል፣ ካልሆነ ደግሞ ቦታና እስከነ ማሰሪያም ጭምር ይሰጣል። እና ይህን ለማድረግ ግን አንደኛ ያው መጀመሪያ ማስጠንቀቂያ መስጠት አለበት የሚመለከተው አካል። ሲቀጥል ደግሞ ቅሬታም ካለ ይቀበላል። ቅሬታ ካለ ያንን ቅሬታውን አቅርቦ ቅድም ብያለው የአቤቱታ አቀራረብ ስነ ስርዓቱ ላይ አዋጅ ላይ በደንብ ያስቀምጣልና ስለዚህ በዚህ ደረጃ ያው ይሆናል ማለት ነው።
ደንቦች፣ አዋጆች ይወጣሉና ክፍተታቸው ምንድን ነው ማለት እንችላለን? አተገባበሩስ ምን ይመስላል?
አዋጅ ይወጣል። አዋጅን ተከትሎ ደንብ ነው የሚወጣው። ደንብ ምክንያቱም አንዳንድ ጊዜ አዋጅ ምንድነው ጠቅለል ያለ ህገ መንግስታችን አሁን ቅድም እንዳስቀመጥኩት ስናየው ትንሽ ማለት 106 አንቀጽ ነው ያለው። ግን ደግሞ እነዚህ ሁሉ አዋጆችና የተለያዩ ህጎች የሚወጡት ከዛ ነው። ስለዚህ በተብራራ መልኩ ግልጽ በሆነ ለምሳሌ ታች ሲወርድ የህግ እውቀት የሌለው አካል በቀላሉ ሊረዳ በሚችልበት አግባብ ደንቡ ላይ ይገልጸዋል፣ ያስቀምጣልም። ደንብ ይወጣል ይላል አዋጁ ላይ። ሲቀጥል ደንቡን መሰረት አድርገው ደግሞ ይህንን ደንብ የሚያወጡት የክልሎችና የከተማ አስተዳደር ናቸው። ስለዚህ ይህንን ደግሞ በተዋረድ የሚመለከተው ሴክተር መመሪያ የአፈጻጸም መመሪያ ያወጣል ማለት ነው። ለምሳሌ አሁን ይህንን የመሬት ልማት management ብንወስድ ያንን እንዴት አድርጎ manage እንዳለበት ከአዋጁ ወስዶ በዛ ደረጃ መመሪያ ያወጣል። መመሪያ ብቻ አይደለም፣ ማንዋሎች ይወጣ። ከዛ መመሪያ manual እያንዳንዱ ባለሙያ ከኃላፊ ጀምሮ የሚሰራበትን ገድቦ ነው እስከነ ኃላፊነትና ተጠያቂነትም ጭምር ነው የሚያስቀምጥለው። እና ስለዚህ ይሄ ነው አሁን ክፍተቱ ምናልባት የሚሆነው አንደኛ አተገባበር ላይ ነው። አተገባበር ማለት ህጉን ተግባራዊ ከማድረግ ይልቅ በተሳሳተ መንገድ አንደኛ ከእውቀት ማነስ ሊሆን ይችላል። ሁለተኛ ደግሞ ቅድም ያስቀመጥኩት ለሌብነትም በሌብነትም በተለያዩ ነገሮች ላይ by the way ህጉ መውጣቱ ብቻ በቂ አይደለም እና አንዳንድ ጊዜ ክፍተቶችም ሲኖሩ ያው ትክክልም ባይሆንም በ circular እና በምናምን ከከተማ ካቢኔው ወስኖ ለምሳሌ አዲስ አበባ ከወሰድን እንደ ምሳሌ ማለት ነው፣ ግልጽ የሆነ አሰራር ያወርዳል ማለት ነው። ስለዚህ በዛ መሰረት የሚሰራበት አግባብ አለ። ግን አተገባበሩ አፈጻጸሙ ላይ ብዙ ጊዜ ህጎች ይወጣሉ፣ አፈጻጸም ላይ ነው ችግር ያለ ይባላል። በዚህ ብቻ ሳይሆን በተለያዩ ህጎች ላይ። ስለዚህ የሚፈጽመው ማን ነው? ሰው ነው። እዛ ያለ ኃላፊና ባለሙያ ወይ ሰራተኛ ነው። ስለዚህ ብዙ ጊዜ ይሄ ነው የሚተቸውና ይህንን ደግሞ አንደኛ ያው አሁን እያደረግን ያለነው ግንዛቤ መፍጠር ነው። ባለሙያ መሰልጠን አለበት። ወደ ስራ ከመግባቱ በፊት ምን እንደሚሰራ ማወቅ አለበት። ስለ ህጉ ማስረዳት አለብን። By the way ይሄን awareness ለተቋማት በመድረክም እንሰጣለን። ሰው እያንዳንዱ ሰው ማንበብ አለበት። ብዙ ጊዜ የማንበብ እንትናችን በተለይ ደግሞ ህጎች ላይ ትንሽ ክፍተት አለበት። የሆነ ስንፈልገው ነው ብዙ ጊዜ እንደዛ የሚደረገውና ይህንን ትክክል አይደለም። ብርሃንና ሰላም አለ፣ ቀላል ይወጣሉ አዋጆች፣ ያንን ማንበብ ያስፈልጋል የሚል ነገር ነው ያለኝና።
በተለይ ህብረተሰባችን ውስጥ የሚታዩ ክፍተቶች አሉ። ብዙ ጊዜ ቅሬታ ነው የሚያነሱት። ከዚሁ ከአዋጁ ጋር ተያይዞ ክፍተቶች መኖራቸውን ነው የሚያነሱትና ከቅድምም ስትነግረኝ ነበር አተገባበሩ ላይ እና ምን መደረግ አለበት ትላለህ? ህብረተሰብ ውስጥ የሚታየው ችግር ምንድን ነው ትላለህ? እስቲ እንደ አንድ የህግ ባለሙያ።
አተገባበሩ ስንል አንደኛ እዚህ ጋር የሚያስቀምጠው አዋጅ ምንድን ነው? ያው አንዱ ማንኛውም ዜጋ ይህንን አዋጅ ተፈጻሚ እንዲሆን የመተባበር ግዴታ እንዳለበት ያስቀምጣል። ያው ያንን ተጠቃሚ ብቻ ሳይሆን ሌላም አካል ህገወጥ የሆነ ነገር አካሄድ ወይ ደግሞ አሰራር ሲያይ፣ ለምሳሌ የሆነ ግለሰብ የመንግስትን ቦታ ከራሱ ይዞታ ጋር ቀላቅሎ ሲያጥር ካየ ምን ማድረግ አለበት? ቅድም ያልኳቸው ተቋማት አሉ። ለምሳሌ ደንብ ማስከበር አለ፣ ብዙ ማአት ሴክተሮች አሉ የሚመለከታቸው መሬት አሉና መጠቆም አለበት። ያን ጥቆማ እንግዲህ የጥቆማ ስርዓቱ አንዱ ችግር ሊሆን ይችላል። ብዙ ጊዜ secret በአግባቡ የጠቋሚው መብት ነገ ችግር እንዳይደርስበት፣ ያው ብዙ ጊዜ ግን እንደዛ አይነት ነገር አለ። ባለሙያ የሚመለከተው አካል ያው አፈጻጸሙም ከዚህ ነው የሚጀምረው። By the way ሰው ምን አገባኝ ይላል። ስለዚህ ያጥረዋል። ከተለያየ አካል መሐንዲስም ሊሆን ይችላል አብሮ ብዙ ጊዜ እንዲያው ችግር የሚገጥመው ደንብ ማስከበር ላይ የመንግስትን ይዞታ የተወሰነ ካሬ ሜትር ቆርጦ ያስገባል። ስለዚህ ወደ ክርክር ሲገባ ወይም የሚመለከተው ግንባታ ፈቃድ ፈቅዶለት ከሆነ የማን ችግር ነው ማለት ነው? የዛ የፈቀደው አካል ችግር ነው። ስለዚህ የአየር ካርታ ላይ ይታወቃል። By the way እያንዳንዱ ባለይዞታ እና የመንግስት የግለሰብ ይታወቃል። Already በአየር ካርታ ላይ እንትን ስላለው ማለት ነው። እና ይሄኛው በደንብ በአግባቡ አንደኛ ጥቆማ ስርዓት መኖር አለበት፣ ጠቋሚ መኖር አለበት። እዛም ቢሆን ከኃላፊ ጀምሮ የተለያዩ አደረጃጀቶች አሉና እነዛን ለሚመለከተው አካል ማሳወቅ አለባቸው የሚል ነገር ነው ያለን። እንግዲህ አንዱ ይሄ ብቻ አይደለም። ሌላ ያው ግንዛቤ መፍጠር ነው። በተደጋጋሚ የምለው ለምንድን ነው? በተለይ በዚህ ዙሪያ ላይ መሬት ነክ በሆኑ ጉዳዮች ላይ ያው እኛ እንደ ፍትህ ቢሮ ያው እየተሰራበት ያለው አንዱ ይሄ ነው። ምክንያቱም ችግር ስላለ ነው። የህግ ክፍተት ነው ብለን እንዳንል እዛ አካባቢ ያለው ባለሙያም ያው ስልጠና እንሰጣለን፣ ግንዛቤ እንሰጣለን። በዚህ ደረጃ የግድ በሚዲያ ብቻ አይደለም እና ይህንን ያው አንዱ awareness መፍጠር ነው። ሁለተኛ የተለያዩ አደረጃጀቶች አሉ፣ የህዝብ አደረጃጀት ማለት ነው። ለነዛም ግንዛቤ እንፈጥራለን፣ ስልጠና እንሰጣለን። ስለዚህ ይህን አንዱ በዚህ ደረጃ እንትን ካለን ያሉትን ችግሮች ለመፍታት ይረዳል ማለት ነው።
ያው እያጠቃለልን ነው የምንመጣው። በተለይ እንግዲህ አሁን ካነሳነው ከሊዝ አዋጅ ጋር ተያይዞ መነሳት ያለባቸው ያልተነሱ ልዩ ልዩ ድንጋጌዎችንም እዚህ ጋር ማንሳት እንችላለን አጠር አድርገን። እንዲሁም ደግሞ ከህብረተሰቡ ውስጥ ምን ይጠበቃል ከመንግስት፣ እንዲሁም ደግሞ ከህግ ባለሙያውም ከራሱ ምን መደረግ አለበት በሚለው እንዝጋው።
የአዋጅ አምስት ክፍሎች ነው ያሉትና የመጨረሻው የሚያስቀምጠው ያው አንደኛ የነዚህ ለምሳሌ የኮንስትራክሽንና የከተማ ልማትና ኮንስትራክሽን ሚኒስቴር፣ ያው በፊት ተጠራሩ አሁን እንግዲህ አላቅም፣ ኮንስትራክሽን ሚኒስቴር ሊሆን ይችላል። እዚህ ላይ አንደኛ ስልጣንና ተግባር አለው። የከተማ አስተዳደርና የክልሎች ይህንን መሬት በአግባቡ manage ማድረግ ነው ያስቀምጣል። ምክንያቱም ስልጣን ለሊዝም ጨረታ በየ2 ዓመቱ መከለስ አለበት ነው የሚለው የነዚህ የሊዝ እንትኑ ማለት ነው። ስለዚህ የመሬት አቅርቦት ማዘጋጀት አለበት። በዚህ ደረጃ ቅድም ያልኳቸው ለምሳሌ ለሚመለከታቸው አካላት ለመስጠትም ለተለያዩ ግንባታ ለሚጨረቱ አካልም ምን ማድረግ አለበት ማለት ነው፣ መዘጋጀት አለበት። ያንን ደግሞ በተለይ አሁን ለምሳሌ የአቅም እነዚህ ሚኒስቴር ደረጃ ላይ ያለው የአቅም ግንባታ ስራ መሰራት አለበት። ምክንያቱም የግንዛቤ ክፍተትም ሊኖር ይችላል። ይህንን መሬት በቴክኖሎጂ በተደገፈ መልኩ መቀመጥ መቻል አለበት። አለበለዚያ በአግባቡ ማስተዳደር ካልተቻለ ምንድነው የሚሆነው ማለት ነው? Abused ይደረጋል። የተለያዩ ነገሮች ያው ቅድም ባልኩት አግባብ የሚሉበት አግባብ አለና ይህንን በአግባቡ ያው መረጃ መደረጀት አለበት። ስታንዳርድ መውጣት አለበት። ስታንዳርድ ማለት ቅድም ያልኩት ዝም ብሎ አይደለም by the way። ለምሳሌ የአዲስ አበባ ከተማ አስተዳደር እና ክልሎች ላይ ከተሞች ላይ በሌሎች ክልሎች ላይ ያለው እንትን ስታንዳርድ ይለያያል። ያው አዲስ አበባ ከተማ እንግዲህ የፌዴራሉ ዋና ከተማ ናት። የተለያዩ ዓለም አቀፍ ተቋማት መኖሪያና መቀመጫ ናት አይደለ? Diplomatic። ስለዚህ ከፍ ይላል እንትኑ status ኡ። በዚህ ደረጃ ለምሳሌ ቅድም ምናልባት ማንሳት የነበረብኝ ራሱ የእነዚህ ግንባታ አንደኛ ሲተላለፍ የሚቆምበት ጊዜ አለ። Maybe አሁን እሱን ለኢንዱስትሪ፣ ለንግድ እና ሌሎች ስራዎች እና ለዚህ ተቋማት ቅድም ያልኳቸው ለምሳሌ የትምህርት፣ የጤና እንዲሁም ለበጎ አድራጎት የሚያስቀምጠው ነገር አለ። የሊዙ አዋጁ ማነው የሊዝ ውሉ የሚቆይበት ጊዜ ራሱ የሚያስቀምጥበት አግባብ አለ። እሱ ምንድነው? ለምሳሌ አዲስ ከተማ ማነው አዲስ አበባ ከተማ አስተዳደር ከሆነ እስከ 90 ዓመት እነዚህ ተቋማት ላይ ያው እንዲገለገሉበት እንትን ይደረጋል። በሌሎች ኢንዱስትሪ ደግሞ እስከ 60 ዓመት ድረስ እና ለንግድም እንደዚሁ እስከ 60 ዓመት በሌሎች ከተሞች ማለት ነው። በአዲስ አበባ ከሆነ ግን እስከ ያው 60 ዓመት እና እስከ 60 ዓመት ነው የሚያስቀምጠው እና ስለዚህ ይህንንም ውል ያው ከዚህ በኋላ ነው የሚታደሰው ማለት ነው። በዚህ ደረጃ የሚሰጥበት አግባብ አለ። ስለዚህ ይህንን ሁሉ ስልጣንና ተግባር አለው ይህንን ለማስተዳደር ማለት ነው። የከተማ አስተዳደርም አንደኛ ደንቦችና መመሪያዎችን ያወጣል፣ ማንዋሎችም ያወጣል ብያለሁ ቅድም። ስለዚህ አሰራሩ እስከ ባለሙያ ድረስ መውረድ አለበት። አየር ላይ የሚቀር ከሆነ አዋጁ ብቻ መውጣቱ ዋጋ ስለሌለው ደንብና መመሪያ እንዲሁም ደግሞ የአፈጻጸም ማንዋሎች መውረድ አለባቸው እና ከዛ ውጭ ግን ያው ከተማው አስተዳደር ላይ ያው እዚህ ስላለን ብዬ ነው በብዛት የምጠቅሰውና ሌሎችም ክልሎችም ላይ በተመሳሳይ ነው። ደንብና መመሪያ ያለ መሬት ታጥሮ የሚቀመጥበት አግባብ አለ። ህዝብ መጠቀም አለበት ወይ የተለያዩ ግንባታዎች ማከናወን አለባቸውና ይህንን ደግሞ መንግስት አንደኛ resource ነው የሚያጣው ማለት ነው ከዛ ገቢ። ስለዚህ ቅጣት አስቀምጠዋል። አሁን ብዙ ጊዜ ለእኛም ችግር የሚሆንብንና ለ case የሚሆነው ህንፃው ካለቀ በኋላ ቁጭ ብልና ቁጥጥር ከሌለው ከግንባታ አጀማመር step አለው የራሱ የሆነ ክትትል ማድረግ አለባቸው።
ክትትል ማድረግ ነው መጀመሪያ ላይ ራሱ።
ክትትል ሳያደርጉ ይቀራሉ። ከዛ ህንፃው ካለቀ በኋላ የተለያየ ነገር እግድ ያመጣል። Resource ነው፣ ቀላል አይደለም። የግለሰብ ቢሆን እንግዲህ የሀገሪቱ ሀብት ነው። ስለዚህ መሀል ላይ ክፍተት ስላለ የአሰራር ክፍተትን በሚፈጥር መልኩ ስላለ ይሄንን case ሆኖ ቢመጣ አሁን የፈቀደው አካል እውቅና ከሰጠው ፍርድ ቤት ሄዶ መከራከር ያው እንደ ህግ ባለሙያ አስቸጋሪ ነው። በጣም ብዙ ውስብስብ የሆኑ case ኦች ይገጥማሉና አንዱ ይሄ ነው። ሁለተኛ እነዚህ አዋጅ መነሻ ተደርጎ የሚወጡ ደንቦችና መመሪያዎችም ግልጽ መሆን አለባቸው። በእርግጥ በዚህ ደረጃ አዋጅ በሊዝ አዋጁ ላይ ብዙ እንትን የለም። በሌሎች የመሬት ጉዳዮች ላይ ስናይ ግን አዋጁ አለ፣ ደንብና መመሪያ የሌላቸዋል። ይሄ ለአፈጻጸም በጣም አስቸጋሪ የሚሆንበት አግባብ ስላለ ይሄንን የሚመለከተው አካል በየጊዜው ውጤቱ መገምገም አለበት። ያሉትን ችግሮች፣ ክፍተቶች ከየት ነው የሚወስደው? ከማህበረሰቡ፣ ከባለሙያው መደማመጥ አለበት የሚል ነገር ነው ያለኝ እና ይሄ አንዱ ነው። ሌላው ደግሞ ማህበረሰቡ አንደኛ በዚህ ደረጃ ግንዛቤ እየፈጠርን እኛ እዛ በአካልም በሚዲያም በተለያዩ ማህበራዊ ድረገጽ አለው እያንዳንዱ by the way ክፍለ ከተማ እንደ ፍትህ ቢሮ 11ዱ ክፍለ ከተማ ላይ የራሱ የሆነ ድረገጽ አለው። ስለዚህ በዛ ደረጃ መሳተፍ ምን ያህል ያያል የሚለውን ግን አጠያቂ ነው። ግንዛቤ ከዚህ ነው የሚጀምረው እና እኛም ብዙ ጊዜ ስልጠና እንሰጣለን፣ ግንዛቤ እንፈጥራለን። ግን ያው ብዙ ጊዜ ያው ችላ የማለት ነገር ይታያልና ይህንንም ደግሞ በደንብ እንትን ማለት ያለበት። ሌላው ማህበረሰቡ በዚህ ደረጃ ግንዛቤ ፈጥሮ ማለት መሬት እንግዲህ ውድ ሀብት ነው። እንግዲህ እኛ ያለን መሬትና የሰው ሀብት ነው። ምክንያቱም በደሃ ሀገር ላይ ይሄ ነው ያለው፣ እንግዲህ ከዚህ የተለየ ነገር የለምና ስለዚህ ይህንን ደግሞ በአግባቡ እያንዳንዱ ዜጋም ያው ግዴታ እንዳለበት አዋጁ ላይ ያስቀምጣል። ያው ከራሴ ጀምሮ እንደ ህግ ባለሙያም አቃቢ ህግ በተቻለ መጠን ምንድነው ያው ተከራክረው የህዝብን ወግኖ ነው ማነው መንግስትን ወግኖ ነው የሚከራከረው በአብዛኛው። አሁን ባለው በእርግጥ በ74 2014 እንደ አዲስ አበባ ከተማ ከወሰድን አቅም ለሌላቸው ለአረጋውያን፣ ለአካል ጉዳተኞች፣ አቅም ለሌላቸው ወክለን ያው የመንግስትን interest በማይጎዳ መልኩ ያው እንድንከራከር ፈቅዶልናል። በፊት ያልነበረ ማለት ነው። ግን ያ ሲባል ግን አንዳንድ ጊዜ አቃቢ ህጉም ችግር ሊኖር ይችላል። እሱን በደንብ ያው የሚመለከተው አካል ፍትህ ቢሮ የሚቆጣጠርበት የራሱ የሆነ አሰራርም ስላለ በዛ ደረጃ ሚናው መወጣት አለበት። ምክንያቱም ስንከራከር ለማሸነፍ ነው። በህገወጥ መንገድ የወሰደውን አካል ያንን በማሳየት ፍርድ ቤት በመቅረብ በአግባብ በመከራከር ያንን resource ወይ ደግሞ ክፍት ቦታ የማስመለስ ሁኔታ መሰራት አለበት።
ሊዝ አዋጅ 721 2004ን በተመለከተ እንግዲህ ለሰጠኸኝ ማብራሪያ እጅግ በጣም ነው የማመሰግነው።
በጣም አመሰግናለሁ።
እንግዲህ ተመልካቾቻችን፣ የዛሬው የህግ ጉዳይ የተሰኘው ፕሮግራማችን ይህን ይመስል ነበር። ከቀሪ የአዲስ ሚዲያ ፕሮግራሞች ጋር መልካም ጊዜ።